ገጠሬ ባላገር ያሳፍር መስሎሻል፣ ወተቱም ተቤቱ እሸቱ ተጓሮ ዘሞ ይታይሻል ትላላችሁ። የገበሬ ልጅ በመሆኑ ማነው ደስተኛ የሚሆን? የምር ነው የምላችሁ። እንዴ እኔ የሚኮራ ምንም የማያፍር የምተማመን የገበሬ ልጅ ላይ ብሎ በሙሉነት የሚናገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንዴት አላችሁ? ስራ፣ ጤንነት፣ ክራሞት እንዴት ነበረ? ከኔ ጋር አለሁ አልሐምዱሊላህ፣ ሁሉም ሰላም ነው። እንዴት አላችሁ ውድ ቤተሰቦች? ሁላችሁንም ከልብ ነው የማመሰግነው። Like፣ share፣ subscribe በማድረግ እያበረታታችሁ ይላላችሁ ሁሉ ከልብ አመሰግናለሁ። እንዲሁም ሀሳባችሁን አይዞሽ በርቺ ከጎንሽ ነን የምታበረታቱኝ በሙሉ ከልብ አመሰግናለሁ። እንዲሁም ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ ማለት ነው። ያው ዛሬ የመጣው ቪዲዮ እንደምታዩት ወቅቱ ያው ታውቁታላችሁ የእሸቱ የሁሉም ነገር የተሟላበት ወራት ነውና ደስ አይልም። ገጠሬ ባላገር ያሳፍር መስሎሻል፣ ወተቱ ከቤቱ እሸቱ ተጓሮ ዘሞ ይታይሻል የምትሉት ይደገም የምትሉ የምር ምላችሁ እኔ የገበሬ ልጅ በመሆኔ በጣም ነው ደስ የሚለኝ። አንዳንድ ሰዎች የሚያፍሩበት አሉ። ባላገር ገጠሬ ገበሬ ምናምን ሲሏቸው ምንም የማያውቅ መሀይም ይመስሏቸዋል። በሰው ጥገኝነት የሚኖር ገበሬ ማለት ለሀገሩ ለቤተሰቡ ቀጥ ብሎ የቆመ፣ ማንንም ሰው የማይፈልግ፣ ከማንም ጥገኝነት የማይፈልግ፣ ራሱን ችሎ እንዲሁም ከራሱ አልፎ ለሁሉም የሚተርፍ ማለት ነው። ሌላውን ተውት፣ ቅጥል ነው ትላላችሁ። ነጋዴ ብትሉት ማንኛውም አይነት ብትሉት ተገበሬ የሚያልፍ ምንም ነገር የለም። ገበሬ ማለት ቤቱ ሁሉ ነገር አሟልቶ የሚኖር እንዲሁም ለሀገሩ መስዋዕትነት የሚከፍል፣ ምን ልበላችሁ ቃል የማይገልጠው ነው ገበሬ ማለት ማለት ነው። የተማረ የተማረ ይግደለኝ ይላል። የተማረ ላይ እያየነው ነው ስለሆነ ወቅቱ ላይ ያለ ነው ስለምናውቀው ምንም አያጓጓንም ማለት ነው። መማር ደግ ነው ክፉ ነው እያልኩ አይደለም። ማወቅ ጥሩ ነው። አንዱ እውቀተኛ ጠፋ ማለት ሁሉም አዋቂ አጠፋ ማለት አይቻልም። ግን ገበሬ የገበሬ ልጅ ሲባሉ በጣም ትንሽ ቅር የሚላቸው፣ የሚደነግጡ፣ የሚያፍሩ፣ እኔ በጣም ነው የምናገረው። የምር በ confidence ነው የገበሬ ልጅ ነው ብዬ የምናገርበት ማለት ነው። ይታያችኋል። ይሄ በማን ነው የሚገኘው? ደስ አይልም? ቅመሞችዬ እንደዚህ ያለው ወቅት ላይ ምን አይነት ትዝታ እንዳለባችሁ ታውቃላችሁ? እንዲሁም ከቤተሰቦቻችን ጋር ቆርጠን ያምጥተን ጠብሰን የምንበላው፣ ትንከላከል ደብቀን ይዘን ሄደን አያይዘን የምንጠብሰው ነገር እኔ በጣም ነው የምላችሁ። የምር አሁን ሳስበው ይገርመኛል። ትቃጠያለሽ፣ ታቃጠያለሽ ሀገር እዛ ውስጥ እንዲያታያይዝ እከላከል ነበር፣ ግን እከልክለው እኮ አያድኑኝም። ደብቄ ይዤ እሄዳለሁ ወይም ተሩቅ ስርፋ ከሰው ጋር አምጥቼ አያይዛለሁ። እነሱ ግን ለኔ ያዝነው እንጂ ያልቃል በማለት አይደለም። እኛ ያው ታውቃላችሁ ልጅ ስንሆን የምናስበው ሀሳብ አለ። የምታፈራዋን የምንቆርጥ ምናምን ያስታውቅብን እየመሰለ ራሱ ንቅል እያደረግን ተናገድ ለከብቶች ሰጥተን ተላይ እሸቷን የምንቆርጣት ነገር ብዙ ትዝታ ያለባችሁ የምር comment ላይ እኔ መግለጽ አልችልም። በቃላት ካወራሁት ብዙ ነገር አለውና በጥቅሉ በጣም ደስ የሚል ወቅት ነው። እዚህ ወቅት ላይ ታውቃላችሁ የሰው ሀገር ዛሬ ነገ ከወራት ወራት ከአመት አመታት እየተቆጠሩ ስደት ኑሮ አይለቅምና ይህን ወቅት ምን ልበላችሁ መልሶ ያገናኘን የምር ይህን የምናይበት የምናገኝበት እንዲሁም እንደዛው ፏ ብትንስቀን ከቤተሰብ ጋር የምንበላበት የምንጠጣበት ጊዜና ወቅት ተመልሶ ያምጣልን፣ የሀገራችንን ሰላም ያምጣልን ነው የምለው። የምር ሁል ጊዜ ነው ዱአ የማደርገው። ያው ገበሬ ገበሬ ነው፣ ሁልጊዜም ይሰራል። ግን ታውቃላችሁ ሀገራችን ሰላም በማጣቱ ብዙ ጭንቀት አለ፣ ብዙ ስቃይ አለና ያ ስቃይ አልፎ ፏ ብለን በሀገራችን ላይ ራሳችንን ችለን የምንኖርበት የምንሰራበት ጊዜ ያምጣ ነው የምለው። ሁላችሁም ዱአ አድርጉ። ኪሞስ ደስ አይልም? እስኪ ዝም ብላችሁ ተመልከቱት። የምር እኔ ማለት ነው ከእሸቱ አልፎ የሚበሉት ወፎች ራሱ ደስ አይሉም። እዛ ብንሆን እኮ በድንጋይ ብለን ነው የምንገላቸው። ግን እኔ እዚህ ሁኜ ካያቸው በጣም አማሩ ማለት ነው። ማለፍ አልቻልኩም። የምር ነው የምላችሁ።
እና በጣም ደስ ያለኝ ይሄ ወቅት ማግኘት ማለት በጣም አላቅም። ኢንሻአላህ ያው ዋናው እድሜና ጤና ይባላል። ሰው ደህና ከሆነ ሁሉም ነገር ያገኘዋል። ወንዙ ሸንተረሩ በጣም ነው ደስ የሚል። አረንጓዴ ቢጫ ቀይ ሲባል ሀገራችን ደግሞ ትዝ ይለኛል። አረንጓዴ ነገር ግን የሚባለው ከዚህ የተነሳ ነው ይመስለኛል። የምር በቃ ተጋብዛችኋል። የዛሬ ቪዲዮ በዚህ ነበረ ትዝታ ያለበት አይቼ ማለፍ አልቻልኩም። ለምን መሰላችሁ? ገበሬ ገጠሬ በመባል ብዙ የሚሸማቀቁ ልጆች ስላሉ ይህ ግን ያሳፍራል፣ ያሸማቅቃል። የምር እኔ በራሴ ኮራ ቀብረር ነው የሚያደርገኝ። ምንም ነገር እንኳን አይደለም በገበሬ ቤተሰቤ የኖረበትን ያደግኩበት አባቴ still እስከ ዛሬ የሚሰራው ነገር ምንም አያሳፍረኝም። ሀታ አሁን እኔ ታውቃላችሁ የመዳም ሸቃሎች ምናምን ሸቃላ ምናምን ሲሉ የሚከፋቸው ልጆች አሉ። እኔ ግን still አያውቁኝም፣ አላውቃቸውም። አገሬ ቢኖሩ ቢመጡ አሳያቸው ነበር የኔን ሀገር ከማንም የምትበልጥ ሀገር እንዳለችን አሳያቸው ነበር። ግን ለጊዜው አይቻልም ብሎት በግልባጭ እኛ ሀገር ቢመጡ ልናሳያቸው ይሆናል። ግን ለእለቱ እሷ ምናምን ብለው ሲናገሩ አንዳንድ ልጆች በጣም የሚሰማቸው የሚቆጡ፣ የሚያኮርፉ፣ የሚሳደቡ እኔ ምንም አይመስለኝም። እዚህ የመጣሁት አያውቁኝም፣ አላውቃቸውም። ተገናኘ ነው ስራና ስራ ብቻ ነው። ስራ ሰርቼ ወደ ሀገሬ መመለስ ነው የምፈልገው። ይሄን አይነት ምንም ነገር ተናገረ ብዬ አይከፋኝም። ከዚህ የሚበልጥ ሀገር አለ ብዬ ስለማስብ ማለት ነው። ያው እጠላዋለሁ ማለት አይደለም። ያለሁበት ሳውዲ አረቢያ ሁለተኛ ሀገሬ፣ ብዙ ነገር የተማርኩባት፣ ብዙ ነገር ያየሁባት፣ ስቃይ፣ ፈተና፣ ብቸኝነት፣ ታጋሽነት፣ አልቅሶም ተከፍቶም ሁሉን ነገር በቃ ታውቃላችሁ። ብቸኝነትን ሰው አግኝቶ መለየትንም አብሮ መኖር በቃ ሁሉን የሚያሳውቀ ስደት ነው። በሁሉም ሀገር ተሰዶ የሚኖር ራሱን ችሎ ወይም ደግሞ በቃ በራስ confidence ተሟልቶ አሟልቶ የሚኖር ሁሉም ሰው አለና አይከፋኝም። ያው ስደት በመሆኔ እንዲሁም ደግሞ ሳውዲ ጥሩ ሀገር አይደለችም ብዬ አላማርርም። በጣም ጥሩ ሀገር ናት። እኛን የቀየረች፣ እኛን ብዙ ነገር ያስተማረች፣ ለሁሉም ነገር ለተማረ ሰው ታስተምራለች። ዲንን ብትሉ በህይወት ሁሉን ነገር መማር ትችላላችሁ። እና ሁለተኛ ሀገሬ ናት። ልጠላትም አልችልም። ብዙ ነገር ስለቀየረችኝ፣ ብዙ ነገር ስላስተማረችኝ በመምጣቴም አልጸጸትም። ግን ታውቃላችሁ ስንሰራ እንዲህ እንዲህ በሀገራችን ሰራተኛ እየተንባል ደግሞ ሸቃሎች ምናምን ስንባል ቅር እኔ በጭራሽ ቅር አይለኝም። ልሰራ ነው የመጣሁት፣ ችግር የለብኝም። ሰርቼ ለመሄድ ነው። የኔን ሰራተኝነት የኔን ሸቃልነት ስለማያውቁት ምንም አይመስለኝም። ከእነሱ የሚበልጥ ሀገር ስላለኝ እኔም እንደነሱ ሁኜ የምሰራበት ጊዜና ወቅት ይመጣል ብዬ ተስፋ ስላለኝ አልጨነቅም። ቅመሞች ምን መሰላችሁ እንደምላችሁ ሁላችሁንም ሰርተን ለመቀየር ያብቃን። ሀገራችን ሰላም ሆኖ ለማግኘት ያብቃን። ኢትዮጵያ ማለት ነው ሁሏ ነገር የተሟላ እንደምታዩት እዚህ አሁን ይሄ ፍሬው ቀርቶ አይደለም ቅጠሉን ቢያገኙት ይጥሉት አይመስለኝም። የሚበላውን ስለምታውቁት ቅጠላ ቅጠሉ ምንም ሁሉም ነገር ተመጋቢ ነው። እዛ ሀገር ምንም ሰው የሚጥለው የለም። ኢትዮጵያ ግን አየሯ ምኗ ምኗ ልበላችሁ ምንም የማይቀር ለሁሉም የምትስማማ ጤነኛማ ደስ የምትል ነፋሻ ሁሉ ነገር የተሟላላት አንደኛ ኢትዮጵያ ናት። በአሁን ጊዜ የጎደላት ነጻነት ብቻ ነው። ነጻነት ታገኘች እኛ ነገር የሚወዳደር ምንም ነገር የለም። ብቻ አላህ ብሎት ሰላም አውርዶ ያንን ጊዜ አምጥቶ ሰላም የምንሆንበትን ጊዜ አላህ ያምጣልን። ሁላችሁም ጸልዩ፣ ዱአ አድርጉ። ኢንሻአላህ እንደሚመጣም አልጠራጠርም። ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው። ዛሬ ደህና ብሆን ነገ የሚመጣውን አናውቀውም እና ነገ ደግሞ የምንውልበትን ስናውቀው ለተነገ ወዲያው በቃ ሁሉም ጊዜ ተቀያያሪ ነው። ነገ ሌላ ቀን ነው በሚለው እንያዘውና በእቅድ በተስፋ እንጠብቃለን። ቅመሞችዬ እኛም ሰርተን ያልነው ተሳክቶልን ለሀገራችን ያብቃን። ያው ታውቃላችሁ ታወሩት ወሬ አያልቅም።
ግን ተግባራዊ ሰርተን ተግባር አድርገን እኛም ያለንበት ደርሰን ተቀይረን የምንፈልገውን ሁሉ አሟልተን ለሀገራችን መግባት ያብቃን። ዱአ አድርጉ። የምር ነው የምላችሁ። እኔ ከልቤ ነው። አንዳንዴ ጠንክሬ ለመስራት እሰራለሁ፣ ግን የማይሰሩ እህቶች ስላሉ አንዳንዴም ያሳዝኑኛል፣ አንዳንዴም ያናድዱኛል። ለእነሱ ደግሞ ምን አይነት መልስ እንደምሰጥ አላቅም። ማለት ያውቁታል የሀገራችንን የምንፈልገው እንደመጡ ለምን እንደመጡ ስለሚያውቁት ያንን እንደገና መልሶ ዘርዝሮ ለእነሱ ማስረዳት ያው ድንጋይ ላይ ውሃ እንደማፍሰስ ነው፣ አይገባቸውም። ለጊዜው የሚታያቸው ያ ስለሆነ የድሮውን ስለረሱት አንዳንዴ የፊቱን ማስታወስ ደግ ነው። አሁን ላለንበት መኖር ትምህርት ይሆናል እና የኋላችንን አስበን ወደፊታችንን ደግሞ የምናቅድበት የምናሟላበት ጊዜ ያምጣ። በጣም ነው ደስ የሚለው። ብቻ አላቅም፣ ባየው ባየው የማልጠግበው ቪዲዮ ይህን ነው። ያው ታመት አንድ ጊዜ ነው እና የምናገኘው በጣም ያምራል። እኛም ብሎት እናገኘው። የምሬ ነው የምላችሁ። እና ዛሬ የመጣሁበት ቪዲዮ ይህን ይመስላል። ሁላችሁም like፣ share በማድረግ ቪዲዮ ለሁሉም እንዲደርስ አድርጎ አብራችሁ ስለቆያችሁ ዛሬ የመጣሁበት ቪዲዮ ይህን ይመስላል። አብራችሁ ስለቆያችሁ ለተከታተላችሁ ለሁላችሁም ከልብ አመሰግናለሁ። ደግመን እስከምንገናኝ መልካም ጊዜ።